በቀኑም ትክክል አይደለም፣ መከበርም የለበትም የሚሉ ሰዎች አሉ። ለምንድን ነው ይሄ Christmas ን ወደ business፣ Christmas ን ወደ የሰውኛ ደስታ፣ ወደ መብላት መጠጣት፣ ወደ እንደውም በዛኛው ቤት እንዳልከው ሙዚቃ ኮንሰርት፣ ሰው ደጅ የሚያመሽበት፣ በቃ ትርምሱ የሚወጣበት፣ የሴጣን መንደር የሚደምቅበት በዓል? መድመቅ ያለበት ግን የእግዚአብሔር ቤት ነው። መድመቅ ያለበት ግን የክርስቶስ ኢየሱስ መወለድ ስሙ ነው መግነን ያለበት።
Fear not, do not be afraid. I have been sent to bring you good news and great joy for all people. This night in Bethlehem, your Messiah has been born!
ስለመወለዱ ስናስብ ልባችን ካልሞቀው፣ ካልዘለልን፣ ደስ ካላለን እውነት ልንገራችሁ ምንም ነገር ደስ ሊለን አይችልም። በፍጹም ምንም አይነት ነገር ከዚህ በላይ ሊያስደስት የሚችል ነገር የለም። የተወለደበትን ዓላማ መጽሐፍ ቅዱሳችን የሚለውን በደንብ እያሰብን፣ እያሰላሰልን፣ እያስተዋልን በየቀኑ celebrate የምናደርገው ነገር ነው የጌታችን የኢየሱስ ክርስቶስ ልደት ማለት።
ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ሰላም ወገኖች፣ እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ጸጋና ሰላም ይብዛላችሁ። ይህ በዚህ ልናከብረው ባለው የገና የኢትዮጵያ በዓል ላይ አንዳንድ ነገር እንበል ብለን ገና እንዴት ነው በእኛ ዘንድ የሚለውን ነገር ከወንድሜ ከወርቅአገኘሁ ኃይሌ ጋር እስቲ ውስጣችን ባለው ነገር discuss እናድርግ ብለን ነው። እግዚአብሔር ለዚህ አድርሶናል። ገናን ደግሞ የኢትዮጵያን ገና ልናከብር እየተዘጋጀን ነውና የፈረንጆቹን ገና አክብረናል። እንዴት ነህ? እንዴት ከረምክ?
ደህና ነኝ በጣም እግዚአብሔር ይመስገን። እንደምን አለሽ አንቺስ?
እኔ በጣም ደህና ነኝ፣ ጌታ ይባረክ። እንግዲህ እግዚአብሔር ደግሞ ሌላ ቀን ሌላ ጊዜ ሰጥቶናል። ዛሬም ደግሞ ወቅታዊ በሆነ ነገር ላይ በውስጣችን ያለውን ነገር share እናደርጋለን ለተመልካቾች፣ ለአዳማጮች። ያው በአንድም በሌላም መልእክታችን ይደርሳል፣ ግድ የለም። ስለዚህ
በትክክል።
አሁን ዛሬ የተነሳንበት የዚህ የፈረንጆች ገና አልፏል እና ለፈረንጆች ገና እንዴት እንደሚያከብሩ ሀሳብ ሰጥቼ ነበር። ባለፈው መልእክት አስተላልፌ ነበር። እስቲ ደግሞ የእኛ ገና ደግሞ እየደረሰ ነው እና እንዴት ነው የምናከብረው? በተለይ እንደ አማኝ ሆኖ ጌታ ኢየሱስ ክርስቶስን ልደት ማክበር ምን ማለት ነው ለእኛ? እንዴት ነውስ የምናከብረው? ጌታ ኢየሱስ ክርስቶስንስ እንዴት ነው የምንቀበለው? ምንድን ነው ያለው ሁኔታ? ምናልባት በሀገራችንም እንዴት ነው የሚከበረው የሚለው እናነሳለን። በዛ ዙሪያ ለመነጋገር ነው የተገናኘ ነው። ጌታ ይረዳናል። እንግዲህ አጭር ጸሎት ላድርግና እንቀጥላለን። እግዚአብሔር አባታችን ሆይ እናመሰግናለን፣ ይህን ጊዜን ሰዓት ስለሰጠህን ተባረክ። ጌታ ሆይ አንተ ትልቅ ነህ፣ አንተ ኃያል ነህ። አሁን ደግሞ በዚህ ሰዓት በዚህ ደቂቃ እግዚአብሔር አባት ሆይ ያንተ የሆነውን ልንነጋገር ለትውልድህ የሚጠቅመውን ልናካፍል በፊትህ አለንና እግዚአብሔር አባት ሆይ ሁሉ ለአንተ ክብር ይዋል። መንፈስ ቅዱስ ደግሞ አግዘን በምንናገረው ሁሉ አንተ እግዚአብሔር አባት ሆይ እንድትመራን እንለምናለን፣ ጸልያለን። የሰሚዎችም ጆሮ እንዲከፈት እግዚአብሔር ሆይ ጊዜውን ሰዓቱን ለአንተ አሳልፈን ሰጠንህ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
አሜን።
አሜን። ወንድም አለም እንኳን አደረሰ። በዚህ አጋጣሚ እንደ መግቢያ ማንሳት የምፈልገው ነገር እንግዲህ አሁን የገና በዓል ደርሷል በኢትዮጵያና የተለያዩ ዝግጅቶች እየተደረጉ ነው። ግርግር አለ። ያው የኛ ሀገር ነገር ታውቀዋለህ። ሁሉም ይዘጋጃል ለመደገስ፣ ለማረድ፣ ለመጥበስ፣ ለመቀቀል እና ያው በዛ ነው ብዙ ጊዜ ኢትዮጵያ ውስጥ በዓል የሚደረገው። የክርስቶስ ኢየሱስ ልደት ግን በጣም የተለየ ነገር ነው እና በእኛ በአማኞች በኩል ደግሞ ምን እየሆነ ነው ያለው? እንዴት ነው ልናከብር የተዘጋጀ ነው? ምን አዲስ ነገር አለ? ወንድሞች እህቶች፣ ምንስ ብናደርግ መልካም ነው የሚለውን ነገር እናነሳለን። ከዛ በፊት ግን እኔ ዛሬ ነው መልእክቱ የደረሰኝ። አንድ ስታዲዮም ላይ ትልቅ ዝግጅት ተደርጎ ነበረ በሙሉ ወንጌል በኩል ማለት ነው እና በሙሉ ወንጌል እንደ crusade ነገር ስታዲየም ላይ እና በጣም ደስ የሚል ነው። በጣም ደስ የሚል ነው እና ብዙ ትውልድም እንደዳነ፣ ብዙ መልእክትም እንደመጣልን በጣም ደስ የሚል ዝግጅት ነው። ዛሬ ደግሞ ከሙሉ ወንጌል አንድ ማሳሰቢያ የሚል ደብዳቤ ነው የሰማሁት። እኔ ምንድን ነው ይህም ደብዳቤ? ሰዎች እርዳታ ለማሰባሰብ በሙሉ ወንጌልና በዮናታን አክሊሉ እርዳታ ሊያሰባሰቡ፣ እንደውም የበረከት ጥሪ ነው የሚለው ወረቀቱ። እና በዚህ በ Christmas ዘመን ቤተክርስቲያኗ እውቅና ውጪ ማለት ነው የተደራጁ ሌቦች፣ የተደራጁ ዘራፊዎች እንዲህ አይነት ነገር ደብዳቤ መግለጫ ሰጥተውናል እና ያስደነግጣል። ይሄ ነገር ከየት መጣ? እኛ ቤትስ መቼም ሌባ ከሩቅ አይመጣም እና እኛ ቤትስ የክርስቶስ የእግዚአብሔር ቤት የወንበዴዎች ዋሻ አረጋችኋት ያለው ትክክል ነው ማለት ነው። ይሄ የሚገልጽ ነገር ነው። ስለዚህ ምንድን ነው እየሆነ ያለው? ምንድን ነው እየተሰማ ያለው? ወዴት እየሄድን ያለ ነው የሚለው ነገር እኔ በጣም አሳስቦኛል። በተለይ በዚህ ወቅት፣ የመጨረሻው ዘመን መጣ በምንልበት ወቅት፣ ለጌታ ኢየሱስ ክርስቶስ መምጣት በምንዘጋጅበት ወቅት እንዲህ አይነት ወሬ ጦርና ጠብ ከእናንተ ከየት ይመጣል ነው ያለውና እስቲ እሷን ጥቅስ ላንብባትና በዚህ ሀሳብ ላይ ያንተን ሀሳብ ደግሞ እንሰማለን። እግዚአብሔር የተባረከ ይሁን። ምን ይላል? ያዕቆብ 1:22 ላይ ቃሉን የምታደርጉን እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ስለዚህ እኔና እናንተ የተሰጠን ቃል አለ፣ የተሰጠን መመሪያ አለ። ግን ከቃሉና እየሆነ እያደረግን ያለው ነገር በፍጹም አይሄድም እና ይሄ ሌብነት ከየት መጣ? እንዴት መጣ? ለምን መጣ? የሚለውን ነገር በዚህ ጉዳይ ላይ ምን ትላለህ? እስቲ ወንድሜ ምን ሀሳብ አለ?
ያው እኔም ሰምቼዋለሁኝ ይሄንን ነገር እኔም ሰምቼዋለሁ። I think ከትላንትና በፊት ይመስለኛል የሰማሁትና እንትን ላይ ማህበራዊ ሚዲያ ላይ በጣም ሲንሸራሸር ነበረ። በትልቁ X የተደረገበት ምስልም አይቻለሁኝ። የተሰራውን banner ሲንሸራሸር ያዩትን እንደዛ ልክ እንዳልሆነ aware ለማድረግ የተለቀቀ ነው ያየሁት እና የዘመኑ መልክ ነው፣ የዘመኑ መልክ ነው ብዬ ነው እማነሳው። አንቺ ጥሩ አንስተሻል፣ ጥሩ አንስተሻል። አሁን ያነበብሽልን ክፍልም በደንብ አድርጎ ይገልጸዋል እና ከዚህም የከፋ አለ ብዬ ነው እኔ የምለው። አሁን ከየት መጣ ለምትይኝ ለጠየቅሽኝ ጥያቄ ከዚህም የከፋ አለ፣ ከዚህም በጣም የከፋ እየሰማን አለን። አሁን በዛ እየሰማን አለን። እንግዲህ ጅራፉን ይዞ ሲመጣ ጌታ ኢየሱስ ክርስቶስ እንደሚያጠራ እሱን እናውቃለን። እስከዛው ድረስ ግን መጽሐፍ ቅዱሳችን በራእይ መጽሐፍ ላይ ምን ይላል? ወደፊት እርኩሱም ይርከስ ጻድቁም ጽድቅ እያደረገ ይቀጥል ይላል እና ሰዓቷ እስክትሞላ ድረስ ይሄ ሌብነት ይሄ ዝርፊያ ይቀጥላል። ግን እኛ ምን ማድረግ አለብን የሚለውን ማንሳት ግን እፈልጋለሁ። ማለት የመጨረሻው ዘመን ላይ እንደዚህ አይነት መልክ እንደሚሆን፣ የአምልኮት መልክ አላቸው ኃይሉን ግን ክደዋል የሚለው ሐሳብ ሲነገር ኃይሉን ላለመካድ እኛ ጥረት ማድረግ አለብን የሚለውን ነው ማንሳት። እኛ ይሄ ነገር የሚያስደነግጠን፣ ይሄ ነገር ልክ አይደለም የምንል ሰዎች ልክ አለመሆኑን አሁን እንደምናደርገው መናገርም አለብን። በእኛ መካከል በእኛ ህይወት ውስጥ እንዳይገኝ ደግሞ ልንጠነቀቅ ያስፈልጋል ብዬ ነው የማስበው። የሰማን ሁላችን ማስጠንቀቅ አለብን። ደግሞ እንዲቆም የምንችለውን ሁሉ ማድረግ መቻል አለብን። ግን ያ ጽዋው እስኪሞላ ድረስ ግን ይቀጥላል ብዬ ነው የማስበው። የሚያሳዝን ቢሆንም ይሄ ያለ ነገር ነው። እንደው ምናልባት አንድ ነገር ልጨምርልሽ። እኔ አሁን በቅርብ የሰማሁት interview ተደርጎ ምናልባት አይተሽው ሊሆን ይችላል እና አንድ interview የተደረገ አገልጋይ እናንተ ቤተክርስቲያን እንደዚህ ይሸጣል፣ እንደዚህ ይሸጣል፣ እንደዚህ ይሸጣል የሚባል ነገር ሲያነሳበት በፍጹም አይሸጥም አለ። ይሄው እናንተ ጋር መጥቼ የገዛሁት ነው ይሄንን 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 ብሎ አውጥቶ ሲያሳየው አየንና በጣም ሲቀባበሉት ነበር። እና እንግዲህ እንደዚህ አይነት ነገሮች መነሻቸው ላይ ካላስቆምናቸው በስተቀር አሁን ያለውን ውጤት ይቀጥላል። ያኔ ስላላስቆምን አሁን እንደዚህ ቀጥሏል። ወደፊትም እንደሚቀጥል ማሰብ አለብን የሚል ሀሳብ ነው እኔ ያለኝ።
እንግዲህ እግዚአብሔር ይርዳን። ልክ ነው።
እግዚአብሔር ይርዳን። እግዚአብሔር ግን በራሱ መንገድ ቤቱን ማጥራቱ አይቀርም። ስለዚህ እያንዳንዱ ሰው ራሱ ራሱን ቢያጠራ መልካም ነው እላለሁ። እንደ ቤተ ክርስቲያንም ደግሞ እንዲህ እንዲህ አይነት ነገሮች ሲታዩ ተው የሚል፣ የሚገስጽ ወይ ደግሞ ትክክል ያልሆነውን አካሄድ የሚያስቆም ግን ሰው ያስፈልጋል። ግን አናቱ ደግሞ ከተበላሸ ምን ማድረግ አይቻልም። ራሱ ዘይት አይሸጥም ያለው ሰው ራሱ ሻጭ ሆኖ ከተገኘ እንግዲህ በዓለም አደባባይም ውርደት ይቀጥላል። ስለዚህ ከአሁኑ ብንዘጋጅ፣ የንስሐ ጊዜ በተሰጠን ጊዜ ብንዘጋጅ መልካም ነው እላለሁ። ዛሬ ግን የተነሳንበት ሀሳብ በዚህ በክርስቶስ ኢየሱስ የልደት ላይ እኛ አማኞች ምን ያህል ከዓለም የተለየ ወይም ከአሕዛብ የተለየ ወይም ክርስቶስን ከማያውቁ ሰዎች የተለየ ምን ያህል ገብቶናል? ምንድን ነው የክርስቶስ ልደት? ምንድን ነው ለእኛ ያለው ትርጉም? ክርስቶስ ኢየሱስ የተወለደበትስ ዓላማ ምንድን ነው? ለምን ተወለደ የሚለውን ነገር እስቲ ካንተ ልስማና ከዛ ደግሞ እኔም የገባኝን ጨምራለሁ። በዚህ በዋናው አርዕስታችን እሱ ስለሆነ ወደዛ ብንገባ ይሻላል ብዬ ነው። ተባረክልኝ ወንድሜ።
መልካም መልካም። ያው የጌታችን የኢየሱስ ክርስቶስ መወለድ እንግዲህ አስቀድሜ ጸጌኔን እንኳን አደረሰ ብላኛለች። ተመልካቾችንም ያው ስለ ልደቱ እያወራን ስለሆነ፣ መታሰቢያ በዓሉን ልናከብር ባለንበት ጊዜ ላይ ስለሆነ እንኳን አደረሳችሁ ለማለት እወዳለሁ። ይህንን ስናስብ፣ ስለመወለዱ ስናስብ ልባችን ካልሞቀው፣ ካልዘለልን፣ ደስ ካላለን እውነት ልንገራችሁ ምንም ነገር ደስ ሊለን አይችልም። በፍጹም ምንም አይነት ነገር ከዚህ በላይ ሊያስደስት የሚችል ነገር የለም። የተወለደበትን ዓላማ መጽሐፍ ቅዱሳችን የሚለውን በደንብ እያሰብን፣ እያሰላሰልን፣ እያስተዋልን በየቀኑ celebrate የምናደርገው ነገር ነው የጌታችን የኢየሱስ ክርስቶስ ልደት ማለት። ስለዚህ እኔ እንደዛ ነው ማየው። እንዴት ነው ማክበር ያለብን የሚለውን ካሰብን በኋላ ላይ ቅድም እንዳነሳሽልኝ ታዲያ እንዴት ነው እየተከበረ ያለው ብለን እናነጻጽራለን። እንግዲህ ያለው እኛ ቤት ውስጥም ያለውን ውጭ ላይ ያለውንም እናነጻጽራለን። ግን ከኔ ልነሳና የጌታችን የኢየሱስ ክርስቶስ ልደት ማለት የዘላለም ሞት የተሻረበት፣ ወደ ዘላለም ሕይወት የገባንበት፣ እግዚአብሔር አምላክ ገና በዘፍጥረት ገና በዛ በውድቀቱ ጊዜ የገባውን ቃል የፈጸመበት ማለት ነው። ያ የፈጸመበት ማለት ነው። እና እንግዲህ በኋላ ላይ በደንብ እያነሳን ስንመጣ ምን ማለት ነው ልደቱ የሚለውን በደንብ እናነሳለን። እንደ መግቢያ ግን አንድ ክፍል ላንሳ። በዚህ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። በቃ የሰላም አለቃ እሱ ብቻ ነው። ይሄ ወንድ ልጅ ተሰጥቶናል ነው የሚለው። እና ይሄ በጣም የሚያስደስተን፣ በጣም የሚያስፈነጥዘን፣ እንዲህ ሌላ እኮ ሊያስደስተን የሚችል ነገር ሊኖር አይችልም። የኢየሱስ ክርስቶስን መወለድ celebrate እንደማድረግ ሊበልጥ የሚችል celebration እኔ በህይወቴ ሊኖር አይችልም። አላገኘውም፣ በፍጹም አላገኘውም። እና ይሄ ነው ለኔ የሚሰጠኝ sense። ገና እንገባበታለን፣ ብዙ እናነሳለን። ምን ማለት ነው የሚለውን ባለን ደቂቃ ዘርዘር ያለውን እናነሳለን። ምናልባት ይሄኛው ላይ የምትጨምሪው ካለሽ ጨምሪና በደንብ ዘልቀን እንገባበታለን። ጸግዬ።
እሺ ወንድም አለም፣ እኔም በአንተ ላይ የምጨምረው ነገር የክርስቶስ ኢየሱስ መወለድ ምንድን ነው፣ ለምን ዓላማው ምንድን ነው ሲባል ኃጢአተኞችን ነፃ ለማውጣት ነው የተወለደው። እኛ በአዳም ጥፋት የተነሳ ጨለማ ውስጥ ነበር፣ ስርዓት ውስጥ ነበር፣ በተለያየ ሁኔታ ውስጥ ነበርን እና ያንን የጥል ግድግዳ ለማፍረስ እግዚአብሔር ከምሕረቱ፣ ከፍቅሩ፣ ከቸርነቱ የተነሳ እኛን ሊያድን ነው የተወለደው። ስለዚህ የክርስቶስ ኢየሱስ ወደ መወለድ ለኛ በጨለማ የነበረ ሕዝብ የእግዚአብሔርን ብርሃን አየ ነው የሚለው። የእግዚአብሔርን ብርሃን አየ፣ ብርሃን አየ። ምክንያቱም የጨለማና የብርሃንን ልዩነት መቼም ጨለማ ውስጥ የነበረ ሰው ነው የሚያውቀው። ስለዚህ ያንን አፈረሰልንና እንደገና ወደ ክብራችን ወደ እግዚአብሔር ክብር እንድንመለስ። ስለዚህ ክርስቶስ ኢየሱስ መወለዱን ስናስብ እንደ አማኝ ትንሣኤውን፣ ሞቱን፣ ትንሣኤውን፣ ማረጉን፣ አሁን ደግሞ በሰማይ ሆኖ በአባቱ ቀኝ ስለኛ እየማለደ መሆኑን፣ ስለ ክርስቶስ በአጠቃላይ ማንነቱን ነው ልንረዳ የምንችለው። እና አሁን የክርስቶስ ልደት ሲባል ብዙ ጊዜ ብዙ ሰዎች የሚታያቸው እመቤታችን ቅድስት ድንግል ማርያም፣ ከቅድስት ድንግል ማርያም ነው የተወለደው of course። ከዛ በኋላ ተይዘው ህፃኑ ታቅፎ፣ አሁን ብዙ ጊዜ በኦርቶዶክስ ቤተክርስቲያን ኢየሱስ ሲባል ሁል ጊዜ እናቱ እቅፍ ላይ ያለውን ገብቷቸዋል። እናቱ እቅፍ ላይ ያለውና እናቱን አጎልታ የምትታየው በዚህ በኦርቶዶክስ ቤተክርስቲያን በኩል ማርያም ማርያም ቢሉ አይደንቀንም። ለምን መሰለህ? አሁንም የዛ የህብረተሰቡ mentality ህፃን ልጅና እናት ነው የሚያየው። ክርስቶስ ከተወለደ በኋላ ለትውልድ የሰራውን መስዋዕት፣ አሁን ያለበትን የእግዚአብሔርን ሐሳብ፣ የክርስቶስ ኢየሱስ የተጠራበትን ዓላማ፣ ብቸኛ አዳኝ መሆኑን አልገባቸውም። ገብቷችኋል? በየቤቱ አሁን በየሄዳችሁበት ካያችሁ ኢየሱስ ክርስቶስ ሲባል እናትየውን መጀመሪያ የምትጠራው ቅድስት ድንግል ማርያም ስቃይዋ ተንከራተተች፣ ወረደች፣ ወጣች። ከክርስቶስ ኢየሱስ ስቃይ ይልቅ የእሷ ስቃይ ጎልቶ ይታያል። ለምን? አሁንም ሕፃን ታቅፋ ስላለች። ጌታ ኢየሱስ ክርስቶስ ግን ሕፃን አይደለም። አሁን already አድጎ፣ already መስዋዕት ከፍሎ፣ ተሞቶ፣ ተሰቅሎ፣ ከሙታን ድል አድርጎ ተነስቶ አሁን በአባቱ ቀኝ ነው ያለው። እንደውም ጌታ ተመልሶ ይመጣል ለፍርድ ብለን የምንጠብቅበት ሰዓት ነው የመጨረሻው ዘመን። ስለዚህ ለእኛ ለአማኞች አንዱ ስለ ሁሉ ሞተ የሚለው ነው የሚታየኝ እኔ አሁን የክርስቶስ መወለድ ስለ ሁላችን ብሎ የሞተው የተሰዋልን፣ እኔን ሞቶ ለእኔ ሞቶ ለእኔ ህይወት የሰጠኝ እሱ ሞቶ ማለት ነው። ስለዚህ በጣም በትልቅ ደስታ ነው የምናከብረው። አንተ እንዳልከው ይሄ ልባችን ውስጥ የማይጠፋ ደስታ፣ የዘላለም እረፍት የሰጠን፣ የዘላለም መመኪያ የሆነን፣ ትምክት የሆነን ነገር ምንድን ነው ካላችሁኝ የክርስቶስ ኢየሱስ መወለድ ነው። በቃ ይሄ ነው እኛን እለት እለት ቀና ብለን እንድንሄድ ያደረገ ማለት ነውና ይህንን ነው በውልደቱ ላይ ማለት የምፈልገው። እና እስቲ በዚሁ ጋር የተያያዘ እንዴት ነው እያከበርን ያለነው ልደቱን? እስቲ እንደው ከምናየውም አንጻር ከተለመደው አካሄድ አንጻር ምናልባት ያው መጀመሪያ እንደ ኢትዮጵያዊ፣ እንደ አማኝ ሳይሆን እንደ ኢትዮጵያዊ ያለውን እንየው። እንዴት ነው እያከበርን ያለ ነው? ይሄኛው እንደዚህ ነው የሚያከብሩት፣ ይሄኛው ደግሞ እኛ ደግሞ እንደዚህ ነው ብለን ልዩነቱን ለማየት ይረዳናል። ስለዚህ አንተ ያው ያለኸው ኢትዮጵያ ነው፣ እኔም ኢትዮጵያ ባደግኩ ጊዜ አከባበሩን አውቀዋለሁ። እንዴት ታየዋለህ? እንደ ከተማው የሀገሩ ድባብ በዚህ በገና ወቅት ያለውን ሁኔታ እስቲ በአጭሩ እንደ ዳነ ብቻ ሳይሆን በአጠቃላይ እንደ ኢትዮጵያዊ እንዴት ነው የምናከብረው የሚለውን እስቲ አንተ ምን ትላለህ ወንድሜ?
ያው ግልጽ ነው፣ አብዛኛው ግልጽ ነው። እኔ እንደውም ያበሳጨኛል፣ እውነት ለመናገር ያበሳጨ ማለት ከሌሎች normal ከሆኑ ነገሮች ጋራ በተመሳሳይ ሁኔታ ረድፍ ጠብቆ የሚከበር በዓል ይሆንና ከመብላት ከመጠጣት ጋር ይያያዝና even የተወለደበትን ጉዳይ ደግሞ የማድረግ ነገር፣ አሁን ጌታ ኢየሱስ ክርስቶስ ለኃጢአታችን ነው የተወለደልን፣ ለኛ ሊሞት ነው የመጣልን ስትይ ነበር እና ጌታ የሞተበትን ጉዳይ መልሰው ሲያረጉት ትመለከቻለሽ። ሲጠጣ፣ ሲጨፈር፣ ሲደነስ ግን እኮ ልደቱ እኮ ነው የሚከበረው። ገና እኮ ነው የሚከበረው። ገናን እየተከበረ ማለት የተለያዩ እርኩሰት የሚደረግባቸው ነገሮች በበዓሉ ሰበብ በበዓሉ ስም እንደዛ ሲደረጉ ትመለከቻለሽ። የተለያዩ ኮንሰርቶች ይዘጋጃሉ፣ የዘፈን ኮንሰርቶች። እንደ ዓለምኛው ነው ማወራሽ። በዓለም ላይ ያለውን የዓለሙን አደራረግ ነው የምናገረው። አንዳንድ ጊዜም አልፎ አልፎ በጌታ በኢየሱስ ክርስቶስ አምነናል ከሚሉ ሰዎች መካከልም ይህንን አብሮ የሚያጨበጭብ አብሮ የሚጨፍርም ደግሞ አይጠፋም። እንግዲህ in general እንደ ዓለማዊ ስናነሳ ነው። ስለዚህ ይሄ እኔ በግሌ ያሳዝነኝ፣ በግሌ በጣም ያሳዝነኛል። ምክንያቱም ቅድም እንደነገርኩሽ ነው፣ ገናን ሳስብ እኔ የጌታን መወለድ ሳስብ የመጨረሻው ደስታ ነው፣ ለዓለም ሁሉ የሚሆን የምስራች ነው የሚለው ቃሉ ራሱ እኮ እንደዛ ነው የሚለው። በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ስናነብ መጥተው እረኞቹን ምንድን ያሏቸው? ደስ ይበላችሁ፣ ይህንን ትልቅ የምስራች ይዘን መጥተናል። ኢሳይያስ ላይ የተጠቀሰውን ጠቀሱላቸውና ታላቅ የምስራች ነው የመጣላቸው።
Look, there's a very bright star, and it's moving toward us.
Not, do not be afraid. I have been sent to bring you good news and great joy for all people. This night in Bethlehem, your Messiah has been born!
ይህንን የምስራች ታዲያ እንዴት ነው በጭፈራ ማከብረው? በመጠጥ እንዴት ነው ማከብረው? ለእግዚአብሔር ክብር በማይሆን አደራረግ እንዴት ነው ማከብረው? Even የራሴን ማንነት በሚያረክስ ሁኔታ እንዴት ነው ገናን ማከብረው ስል አይናቸው ታውሯል። መጽሐፍ ቅዱስ እሱን ይነግረናል። የዚህ ዓለም ገዢ የማያምኑትን ሐሳብ አሳወረ ይለናል። ስለዚህ ይሄ እንዲገባን ያስፈልጋል። በጌታ በኢየሱስ ክርስቶስ አምነን የዳንን ሰዎች አይናቸው ታውሮ እንደሆነ እንዲገባን ይገባል፣ ደግሞ ሊያበሳጨንም ይገባል ብዬ ነው ማንሳት የምፈልገው። ስለዚህ አከባበሩ ከጠየቅሽኝ በዓለምኛ ያለውን፣ በቤተ ክርስቲያን ያለውን እመጣበታለሁ። በሁለት ከፍለን እንድናየው እሱን እፈልጋለሁ። ግን የዓለሙን ካልሽኝ እንዴ አሁን እኮ ካሁኑ ዝግጅት ተጀምሯል። ቅርጫ ይገባል። ይህንን ስል አትብሉ ማለት አይደለም። እንኳን አይደለም በጌታችን በኢየሱስ ክርስቶስ የመታሰቢያ በዓል ላይ ቀርቶ ሲርበንም እንበላለን። እንደውም እንድንበላ እንድንጠጣ ነው የእግዚአብሔር ፈቃድ። ደስ እያለን እንድናሳልፍ ነው ፈቃዱ። ግን ለሆዳችን ብቻ ሲሆን የምናደርገው ነገር ለተወለደበት ትክክለኛ ትርጉም ገብቶን የማናከብር ሲሆን ግን ያማል ነው ምለው። ያማል በጣም። እንደሱ ነው አሁን ያለውና አካሄዱም እሱ ነው። የዓለሙ system ይሄ ነው ያለው።
ልክ ነው። እንግዲህ ልደቱ ያው የክርስቶስ ኢየሱስ መወለድ ለገባው ነው። በሀገር ደረጃ የሚከበረው እንደ ባህል ነው። ባህል ማለት ምን ማለት ነው? እንደዚህ አመት በዓል ሲደርስ ያው ጠጅ ይጠመቃል፣ ጠላ ይጠመቃል፣ ምግብ ያው እንዳልከው ይታረዳል፣ ተሰብስቦ መብላት ነው። ግን መንፈሳዊ ነገር የለውም። የክርስቶስ ነገር በሰው ስለበላ ስለጠጣ ሲደሰት ታያለህ። በዛ በበዓሉ ሰበብ ልክ አሜሪካን ሀገር እንዳለው የዓለምኛው አከባበር ማለት ነው። አሜሪካን ሀገር ሰው ደስ የሚለው ስራ አይሰራም። የገና ዕለት እርስ በርሳቸው ስጦታ ይለዋወጣሉ። ከተማው ምናምን በ decoration ያሸበርቃል፣ በመብራት በምናምን ባለፈው ጊዜ እንደገለጽኩት ማለት ነው። ግን Jesus ሚል ስም እንኳ ተለጥፎ አታይም። ከ decoration ኖች ሁሉ መሀል ኢየሱስ የሚል ስም የሉም። እና የዓለምኛው አከባበር እግዚአብሔርን ደስ የሚያሰኘው አይደለም። ከእግዚአብሔርም ከሚለው ውጪ ነው። ለዚህ ነው አንዳንድ ሰዎች፣ መንፈሳዊ ነገር በጣም የገባቸው ሰዎች፣ Christmas እኮ እንድናከብር መጽሐፍ ቅዱስ ውስጥ አልተጻፈልንም፣ እንደውም እንደዚህ በቀኑም ትክክል አይደለም፣ መከበርም የለበትም የሚሉ ሰዎች አሉ። ለምንድን ነው ይሄ Christmas ን ወደ business፣ Christmas ን ወደ የሰውኛ ደስታ፣ ወደ መብላት መጠጣት፣ ወደ እንደውም በዛኛው ቤት እንዳልከው ሙዚቃ ኮንሰርት፣ ሰው ደጅ የሚያመሽበት፣ በቃ ትርምሱ የሚወጣበት፣ የሴጣን መንደር የሚደምቅበት በዓል ነው። መድመቅ ያለበት ግን የእግዚአብሔር ቤት ነው። መድመቅ ያለበት ግን የክርስቶስ ኢየሱስ መወለድ ስሙ ነው መግነን ያለበት። ለምን? ለዚህ celebration ምክንያቱ ኢየሱስ ክርስቶስ ስለሆነ ማለት ነው። ስለዚህ አሁን ሀገር ቤትም ሆነ እዚህ አሜሪካን ሀገር አከባበሩ ይለያይ እንጂ እንደ ሀገር ሲታሰብ የአማኙን ህብረተሰብ እንመጣበታለን ብልሃል። እንደ ሀገር ሲታሰብ ኢየሱስ አይደለም እየተከበረ ያለው። እየተከበረ ያለው በዓለም system ነው። System ኡን ወርሰናል። በጣም ያሳዝነው ደግሞ ኢትዮጵያ ውስጥ ከዚህ ከ Europe ባህሉ ለምደን ኢትዮጵያ ውስጥ እኔ ያስታውሳለሁ የውሸት ጥጥ እንደዚህ ጥጡ እኮ የበረዶ ምልክት ነው። በጣም የሀገር ሕዝብ ሞኝ ነው። የሌለንን ደን አትጨርሱ፣ የሌለን ዛፍ አትቁረጡ። እነሱ ያውቁበታል፣ እነሱ ያክብሩ። አሁን እኛ ሀገርም እኮ ኢትዮጵያ፣ አንተ ታርመኛለህ ከተሳሳትኩ በኋላ፣ ምንድነው ይሄ artificial ዛፍ፣ ይሄ የውሸት መብራት ብልጭ ብልጭ በዝቷል። ይሄ ከባህላችንም ከክርስቶስ ኢየሱስ ልደት ጋር በቃ ምንም የማይገናኝ ኮፒ ያደረግነው አካሄዳችን ወደ ዓለምኛው መሄዱን የሚያረጋግጥ ምልክት ነው። ስለዚህ በዓለምም ይሁን በአሜሪካም ይሁን በኢትዮጵያ ክርስቶስ ኢየሱስ እንዳሁን እንዳያያዛችን እሱ አይደለም ጎልቶ እየታየ ያለው። አሁን እንግዲህ የክርስቶስ ኢየሱስ ልደት ሲሆን መንገድ ላይ የኢየሱስን ጥቅስ ይዘው የሚወጡ ሰዎች ብታዩ ገብቷቸዋል። በቃ ከተማ ሁሉ ኢየሱስ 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 ቢል አሁን ከተማ እኮ ኢትዮጵያ ውስጥ እኮ ኢየሱስ ኢየሱስ ብለህ ብትወጣ ያው ዱላው ይቀጥላል። ኢየሱስን እያከበሩ ስሙን ይቃወማል። ይሄ ደግሞ አንድ ያልገባኝ ነገር ነው። ብዙ ጊዜ ተናግሬዋለሁ። ይሄ ነው በቃ ስህተቱ። እዚህ ጋር የተወለደው ኢየሱስ ነው። እዚህ ጋር ግን ቆመ ኢየሱስ ያድናል ስትል ትሰደባለህ በዛች ምድር። ይሄ ነው ያልገባን መሆኑ የሚያስታውቀውና አከባበራችን ከክርስቶስ ኢየሱስ ጋር አንድ እንዳልሆነ እኔም እጋራሃለሁ ወንድሜ። እስቲ ዓለምኛውን ያው የሚታወቅ ነውና ትተን እኛስ ምንድን ነው መረዳታችን ምንድን ነው? በልዩነትስ የምናደርገው ምንድን ነው የሚለውን እንየውና ከዛ በኋላ ደግሞ ምን ምን እንድናደርግ ይፈልጋል የሚለውን ላይ እንመጣበታለን። እስቲ አንተም አገልጋይ ነህ። አሁን በቤተ ክርስቲያን ውስጥ ያለው ዝግጅት ምን ይመስላል ለዚህ ለገና በዓል የሚለውን ነገር እስቲ አጠር አድርገህ ትነግረናለህ። ተባረክልኝ ወንድሜ።
እሺ ጸግዬ፣ የቤተ ክርስቲያኑን ከመጣንበት ምናልባት በሁለት ቅድም እንዳልኩት በሁለት ሀሳብ ማንሳት እፈልጋለሁ። ከበጎ ልነሳ፣ በጣም ጥሩ ከሚባለው ካደግኩበትም ልነሳ። እኔ መሰረት ያስጣለችኝ ቤተክርስቲያን ናት። ስለ ልደቱ እንዳስብ የጌታ ኢየሱስ ክርስቶስን መወለዱን በጣም memory እንዳረሰው አድርጋ memory ያስቀመጠችብኝ ቤተክርስቲያን ናት። እኔ በቤተክርስቲያን ውስጥ ልጅ ሆኜ ስለሆነ ያደግኩት እንሄዳለን። የዛን ቀን ሲከበር ሁሉም ነገር አለ። የሚበላውም አለ፣ የሚጠጣውም አለ፣ ቃሉም አለ፣ ድራማም አለ። ከዛ በደንብ ተስሎብናል ኢየሱስ እንዴት እንደተወለደ፣ በረት መወለዱ፣ ከዛ የተወለደበት ምክንያት በደንብ አድርገው አጠጥተው ነው ያሳደጉን። ጌታ ይባርካቸው። በእውነት ይህንን ስል በጣም ደስ ብሎኝ ነው የምናገር። Still አሁንም ድረስ ደግሞ ቤተክርስቲያን በየአጥቢያው በዚህ አይነት ትጋት ሲተጉ እንመለከታለን። እንደው አሁን የቅርቡን ባነሳልሽ፣ ቅድም በሌላ ጉዳይ ከአንቺ ጋር ስናወራም ስነግርሽ ነበረ። ለወንጌል እሮጣለሁ የሚል በዚህ በቢሾፍቱ ከተማ ላይ ዛሬ ለወንጌል እሮጣለሁ የሚለው ዝግጅት ተደርጓል። ይሄ ገናን አስመልክቶ የተደረገ ነው እና የፊታችን በ27 ከገና በዓል በፊት ባለው እሁድ እንደ ከተማ በአብያተ ክርስቲያናት celebrate እናደርጋለን። ኢየሱስ ክርስቶስ ተወልዶልናል ብለን ከተማው ላይ እንወጣለን። ወንጌል ስርጭት አሁን ተወጥቷል። ከዛሬ ነው የተጀመረው። መደዳውን ይቀጥላል። ወንጌል ላልሰሙ ሁሉ የማድረሱ ስራ በተቀናጀ ሁኔታ እየተደረገ ነው ያለው፣ ተጀምሯል ዛሬ እና ይሄ በጣም ልናደንቀው የሚገባ ደግሞ ጌታ ኢየሱስ ክርስቶስ ደስ የሚሰኝበት ነው። የተሰጠን ተልእኮ እሱ ስለሆነ በየአጥቢያውም ደግሞ ስትሄጂ በጣም ብዙ አጥቢያዎች ልጆቻቸውን እንግዲህ ይሄ የገና በዓል ሲባል ብዙ ጊዜ ልጆች ላይ ነው የሚሰራው። እንደምታውቂው የውልደቱ ፕሮግራም አብዛኛው ጊዜ ልጆች ላይ ይሰራል። እኔም ልጅ ሆኜ ስላየሁት እንደዛ ይሰራል። እሱ ደግሞ በጣም ጠቃሚ ነው። ልጆች በደንብ አድርገው አይምሯቸው ላይ ኢየሱስ ክርስቶስን አውቀው ስለውት ያድጋሉና ስለዚህ የልጆች ፕሮግራም አለ። በየአጥቢያው ብትሄጂ ታገኛለሽ። ይሄ በጣም ጥሩ ነገር ነው። ልጆች ለብቻቸው ፕሮግራም ይዘጋጅላቸዋል። አንድ አይነት ልብስ ለብሰው እንዲመጡ ይደረጋል። ከልጆች መካከል ተመርጠው ቀድመው ፕሮግራም ያዘጋጃሉ፣ ዝማሬ ያዘጋጃሉ፣ ድራማ ያዘጋጃሉ፣ የተለያዩ choreography ዎች ያዘጋጃሉ። አሁን የኔ ህፃኑ ልጅም እየተዘጋጀ ነው። በቃ ለገና ፕሮግራም በቤተክርስቲያናችን ለሚዘጋጀው ዝማሬ ለማቅረብ በቃ እየተዘጋጀ ነው። ይሄንን ሳይ በቃ በጣም ጥሩ ነገር ነው። ደግሞ ምን ስልባቸዋለን? ቅድም እንዳልኩት እኔ ላይም እንደሱ ተስሎብኝ ስላደግኩኝ ዛሬ ላይ በጣም ጠቅሞኛል።
ከዚህ እውነታ ወዴትም ፈቀቅ እንዳልል አድርጎኛል። ወይም ደግሞ የገና በዓልን በመብላትና በመጠጣት ብቻ ከሚያከብሩቱ እንዳልሆን ይሄ ነገር በጣም ረድቶኛል። ስለዚህ በዚህ አቅጣጫ እየተጉ ያሉ ቤተክርስቲያናት፣ አገልጋዮች፣ ፓስተሮች ጌታ ይባርካቸው በእውነት ይህንን እያደረጉ ስላለ። እንደ ከተማም ደግሞ በአብያተ ክርስቲያናት የሚደረገው በጣም ደስ ያሰኘኛል። አሁን የኢኪዩፕ ሚዲያ ላይ ገብተሽ ብታይ የነ ዶክተር ማሙሻ ፈንታ ትልቅ ዝግጅት አዘጋጅተዋል። እነሱ በጊዮን ሆቴል ነው የሚደረገው። በቃ ንጉሱን እናከብረዋለን፣ የተወለደውን እናከብረዋለን፣ ይህንን መሲህ እናከብረዋለን የሚል ማህበራዊ ሚዲያውን በጣም አጨናንቆታል እና በጣም ነው ደስ የሚል፣ በጣም ነው ደስ የሚለኝ። ይሄኛው በጎ side ኡ ነው፣ በጎ side ኡ ነው። እንግዲህ በግለሰብም ደግሞ የግላችንን ማንሳት ያስፈልጋል። እኔ እንዴት ነው የምታከብረው ብትይ እንደነገርኩሽ ከልጅነቴ ያንን እንትን እያረኩ ስለሆነ ድባቡ ገና ይመጣብኛል። የገና በዓል አከባበር ሲደርስ ገና ድባቡ ይመጣብኛል። እኔ የምን artificial ዛፍ ነው፣ የምን ብልጭልጭ ነገር ነው፣ እሱን አልለመድኩትም እና ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሚል የተለያዩ ሰዎች ድራማ የሰሩት ሁሉ ይመጣብኛል እና እሱን እያሰላሰልኩኝ ነው የማከብረው። ከሁሉ በላይ ደግሞ እንዴት ነው አምላክ የሆነው በሰው ማህፀን ውስጥ ሊያድር የመጣው? እንዴት ነው ይሄ ጌታ? እንዴት ነው ሰውን የፈጠረው ይሄ ጌታ? እንዴት ነው ግን ሰው የሆነው? እንዴት ነው ግን የቻለው? እንዴት ነው ያደረገው? በጣም እኮ ነው የምደነቀው። ታውቂያለሽ፣ የአንድ ሸክላ ሰሪ ሸክላን እንደፈለገ ይሰራዋል ይላል። ሸክላን እንደፈለገ ከአፈር አብኩቶ አዘጋጅቶ ከፈለገ ጀበና ያደርገዋል፣ ከፈለገ ምጣድ ያደርገዋል፣ ከፈለገ የሆነ መጠቀሚያ ድስት ያደርገዋል። ካልተመቸው ደግሞ ያፈራረሰውና ሌላ ነገር ይሰራዋል። ልክ እንደሱ አድርጎ የሰራን ይሄ ጌታ እንደኛ ሊሆን ተገባው ይላል። እንደኛ ሊሆን ፈቀደ ይላል። ወንድሞችና እህቶች ይሄ እንዴት ነው? ይሄ እኮ ከመረዳት ያልፋል። ይሄ ከማብራራት ያልፋል። እኔ እኮ አልገባኝም እኮ፣ የገባኝን አይደለም ማብራራችሁ፣ ግን ትንሽ የነካኝን ነው። እንዴት ነው ግን የሚሆነው? ያ ሸክላ ሰሪ ጀበና ሁን ብትዩ ደስ ይለዋል? ጀበና ይሆናል? ጀበና ለመሆን ይፈቅዳል? እንዴት አድርጎ እንዴት! ስለዚህ ገናን ሳከብር በጣም ይገርማችኋል። ይሄንን ነው የማስበው። እንዴ ኢየሱስ እኮ ለመተው ነው የመጣው። ለመተው መምጣቱን እያሰብኩ ነው ማከብረው እኔ። ኢየሱስ ክርስቶስ ለመተው ስለምን ተውከኝ አለ አይደል? ስለምን ተውከኝ አለ። እንደውም በተረበሸ ጊዜ የደም ላብ ያላበውን ያንን ጸሎት እናስታውሳለን። አባት ሆይ ብትወድ ይህቺ ጽዋ ከኔ ትለፍ ብሎ ለማለት ያስገድደውን ያንን መከራ ለመቀበል ነው የመጣው። ይህንን አስባለሁ። ክብሩን ትቶ ነው የመጣው። ይህንን ነው የማስበው። ክብሩን ለመተው ነው የመጣው ወገኖች ሆይ። ይህንን በጣም celebrate ካላደረግን ከስረናል፣ ከስራችኋል። እህቶችና ወንድሞች፣ ምናልባት በጌታ በኢየሱስ ክርስቶስ ያላመናችሁና የምትሰሙን ካላችሁ በምታከብሩበት እስካሁን እያደረጋችሁ ባላችሁት ትርጉም ውስጥ ያለውን ቆም ብላችሁ እንድታስቡ፣ ይህን እንድታስተውሉና ዛሬ ብርሃን እንዲበራላችሁ እሱን መናገር እወዳለሁ። ኢየሱስ ክርስቶስ ክብሩን ለመተው ነው የተወለደው። ሰው ለመሆን መጣ ይለናል። አንድ የቀበሌ ባለስልጣን፣ አንድ ትንሽዬ ስልጣን ያለው ሰው ከዛ ስልጣን ላይ ውረድ ቢባል ብዙ ጸብ ያስነሳል። አይደለም አምላክ ሰው እንዲሆን። ኢየሱስ ግን እሱን ሊያደርግ ነው የተወለደው። ይህንን እያሰብኩ ነው እኔ የማከብረው ሰው ለመሆን መምጣቱ። ከሁሉ በላይ ግን በጣም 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 የሚያስለቅሰኝ፣ በጣም ደግሞ የሚያስደንቀኝ ምን እንደሆነ ታውቂያለሽ? ኃጢአት ለመሆን ነው የመጣው ኢየሱስ። ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ኃጢአት ለመሆን ነው የመጣው። እግዚአብሔር አምላክ የሁላችንንም በደል ሰብስቦ በሱ ላይ አስቀመጠ ይላል። እና ይህንን ለመረዳት ኢሳይያስ 53ን አንብቡት፣ አንብቡት። በቃ ኢሳይያስ በደንብ አድርጎ ነው የሚገልጽ። እና ኢየሱስ ክርስቶስ ኃጢአት ለመሆን ጭምር ነው የመጣው። የእኛን ሁሉ ኮተት፣ የእኛን ሁሉ ጭንቀት፣ የእኛን ሁሉ ሞት ሳይገባው ሊቀበል ነው የመጣው። ስለዚህ ይህንን እያሰብኩ ነው እኔ የማከብረው እንደ ግለሰብ ከሆነ የምናነሳው ይህንን እያሰብኩኝ ነው celebrate የማደርገው። ከዚህ ውጪ ከሆነ ገና ሊከበር አይገባውም። ጌታን ያሳዝናል። ከዚህ ውጪ የምናስብ ከሆነ ማለት ነው የምፈልገው።
በጣም የሚገርም ነው። አሁንም ወደ መሰረቱ ነው መመለስ የምፈልገው።
ወደ መሰረቱ ነው መመለስ የምፈልገው። ምክንያቱም አንተ እንዳልከው የገና በዓል የክርስቶስ ኢየሱስ ልደት መወለዱ ምን ማለት እንደሆነ የገባው ሰው እንደገባው ነው የሚያከብረው። አከባበራችንም እንደገባን ነው። አሁን አንተ በእንባ ነው የገለጽከው። ለምን ገብቶ ማለት ነው። ከፍቅሩ ጋር፣ ከተደረገልን ነገር ጋር፣ ከተሰዋልን መስዋዕት ጋር ካያያዝ ነው፣ ቃሉ ከገባን፣ የተወለደበት ምክንያት ከገባን አከባበራችንም አቀባበላችንም አደራረጋችንም ይለያል። የኛ ደግሞ በቤት ውስጥ ያለነው እንዲለይ የግድ ይላል እና በዚህ በሉቃስ ወንጌል 19:10 ላይ ያለውን አነባለሁ። ኢየሱስ ክርስቶስ የተወለደው የሰው ልጅ የጠፋውን ሊፈልግና ሊያድን ነው። ለጠፉት ነው፣ ለተጨነቁት ነው፣ ለተራቡት ነው፣ ለተቸገሩት ነው፣ ጉስቁልና ውስጥ ላሉት ነው። ስለዚህ እኛ የት እንደነበርን እናውቀዋለን። በክርስቶስ ኢየሱስ የሆነልንን እናውቀዋለን። ስለዚህ አከባበራችንም አቀባበላችንም ከቃሉ ጋር ገብቶናል ወይ፣ የክርስቶስ የመጣበት ምክንያት ገብቶናል ወይ ከሚል አንጻር ነው። ሁለተኛው ደግሞ የተከፈለልን ዋጋ ምን ያህል እንደሆነ እዚህ ዮሐንስ 15:13 ላይ ይናገራል። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። አሁን ወንድሜ ሲለው ነበር። ኢየሱስ ክርስቶስ መወለዱ ለሞት ነው። አይገርማችሁ? መወለዱ መስዋዕት ሊሆን ነው። ስለዚህ ለእኛ ነው፣ ለኃጢአተኞች እኮ ነው። ሰው ለሚወደው ሊሞት ይችላል። እኛ ግን ኃጢአተኞች ነበር፣ በበደላችን ባለመታዘዛችን የተነሳ ለእኔ ሊሞት ኃጢአት ሊሆን ነው የተወለደው። ስለዚህ ይህንን ነገር ደግሞ የምናከብርበት አይነቱ ከመረዳታችን ጋር የተያያዘ ነው። ምን ያህል ገብቶናል የኢየሱስ ክርስቶስ መወለድ። አሁን እንደ አማኝ ደግሞ እግዚአብሔር እንደሱ እንደሚፈልገው እያከበርን ነው ወይ ነው አሁን ጥያቄው። እንግዲህ አንተ እንዳልከው በዓለምኛው በአሕዛብ በኩል እንደሚከበረው እዛ ግርግር ውስጥም የገቡ አማኞች አሉ። እዚህም ሀገር ደግሞ ልክ እንደ አሜሪካኖች ቤታቸው በ artificial ዛፍ በብልጭልጩ ድምቅ ብሎ ያው ሚዲያም ላይ ፌስቡክ ላይ ምንም ተለጥፎ እንደ በቃ Christmas ልክ የአሜሪካኖች style ዛፍ ቤታችን አስቀመጥን ማለት ኢየሱስ ክርስቶስ ቤታችን ተመጥቷል ማለት አይደለም። በፍጹም አይገናኝም። እንደውም ያ የጣዖት ምልክት ነው፣ የዓለም ምልክት ነው። የዓለምን እኛ ኮፒ ልናደርግ አልተጠራንም። የኛ አከባበር ከዓለም አከባበር በፍጹም መለየት አለበት። አሁን እንደተባለው በሀገር ቤት ወንጌል በየመንገዱ እሱ እኔ ልቤን አሙቆታል ወንድም አለ። ወንጌል ስርጭት አሁን በዚህ ሰዓት በቃ የተወለደው ኢየሱስ ነው። ማንም ሊከራከር የማይችለው ነገር። እኔ ራሴ በዛ በ Christmas ወቅት ስለ ክርስቶስ ለመመስከር ተመቸኝ። በጣም ይመቻል። ለምን ዓለም ልትሰርዘው ልትፍቀው የማትችለው ነገር የክርስቶስ ኢየሱስ መወለድ፣ የክርስቶስ ኢየሱስ አዳኝነት፣ የክርስቶስ ኢየሱስ የእግዚአብሔር ልጅ መሆኑ ቀኑ ራሱ ልትክደው አትችልም። በሱ ምክንያት ነው ነጋዴው የሚነግደው፣ ሰራተኛውም እረፍት የሚያገኘው። ስለዚህ ልክ እንደዚህ ሀገር እኔ እንግዲህ የአሜሪካኑን ላውራው ግርግር ውስጥ ነው። ብዙ ብዙ ይመሳሰላል። Decoration ኣችንን አድርገናል፣ ደግሰናል። በተለያየ ስጦታ መለዋወጥ አሁን እንደምታዩት ነው። ልጆቻችንንም በዛው መስመር እንዲሄዱ ልክ Christmas ሲመጣ የ300 የ400 ዶላር፣ የ200 ዶላር፣ የ100 ዶላር ስጦታ አዘጋጅቶ እነዚህ ልጅም እኮ እንዳሳዩት ነው የሚሆነው። የእኔ ሀሳብ ግን ክርስቶስ ከኛ ምን ይፈልጋል ነው። አሁን እነዛ ሰባ ሰገሎቹ ቅድም ስታነሳቸው ነበረ፣ እረኞቹ መልአኩ መጥቶ ሊወለድ ነው ተወልዶላቸዋል ብሎ ሲያበስራቸው ምንድን ነው ያደረጉት? ሮጠው ሄዱ ወደ ቤተልሔም ወደ ተወለደው ስጦታ ሊሰጡ፣ ሊሰግዱ፣ ደስታቸውን ሊገልጹ። ለምን? በጨለማ የነበረ ሕዝብ ስለሆነ የተወለደው አዳኙ ስለሆነ፣ የተወለደው የዓለም ብርሃን ስለሆነ፣ የተወለደው ያ ክርስቶስ ኢየሱስ ለአለቅነት የተሾመው የሰላም አለቃ፣ የምድር የሰማይ ሁሉ ፈጣሪ ኢየሱስ ክርስቶስ ሲወለድ መጀመሪያውን እኔ የማስበው ኢየሱስ ክርስቶስ ተወለደ አይደል? የእግዚአብሔር ስጦታ ለኛ ማለት ነው። የመዳኛው ስጦታዬ ነው። እኔ አሁን ኢየሱስ ስጦታችን ነው። ልክ ኢየሱስ ክርስቶስ ሲወለድ ለእኛ ስጦታ ተሰጥቶናል። ቃላት የማይገልጸው ስጦታ፣ ህይወት ያገኘንበት ስጦታ። አሁን እኔ ስጦታዬን ከተቀበልኩ በኋላ ደግሞ ለዚህ ይሄንን ህይወቱን ለሰዋልኝ ጌታ ምንድን ነው የምሰጠው ነው? ስጦታ ተቀብለን እንደገና ደግሞ ስጦታ እርስ በርሳችን፣ ይሄ የዓለምኛ አሰራር ነው። የዓለምኛ አሰራር ነው። በፍጹም ልንከተለው የማይገባ፣ ልንቃወመው የሚገባ ነገር ይሄ ዛፍ decorate ማድረግ፣ የ artificial መብራት፣ ንግድን ማሞቅ፣ ከተማን ኢየሱስ በሌለበት ስም ኢየሱስ ሚል የሌለበት ሳር ቄጠማ መጎዝጎዝ ማለት እኮ ነው። እዛኛው ቤት በዓል ሲሆን አሁን ቄጠማ ይጎዘጉዛሉ። ቄጠማው ኢየሱስን ይወክላል? አይወክልም። ኢየሱስ የሚያጎላ ነገር፣ የሚያሳይ ነገር ይዘን መውጣት አለብን። ከኛ ደግሞ የሚፈልገውን ነገር ምንድን ነው ልንሰጠው የምንችለው የሚለው ነገር እንመጣበታለን በቀጣዩ። አሁን ግን እኛ እያከበርን ያለንበት የልጆቹ ላይ እየተሰራ ያለው ነገር በጣም ጥሩ ጥሩ encourage የሚያደርጉ፣ ቅድም እንዳልኩ ደስ የሚያሰኙ ነገሮች በየቤተ ክርስቲያኑ they try their best። እዚህ ጋር ደግሞ ከዓለም የገባች ተቀላቅላ የገባች አለች። በቤተ ክርስቲያን ውስጥ ተቀላቅላ የገባች በዛን ሰሞን ሞቀው ደመቅ የምታደርግ። እኛ ኢየሱስ ክርስቶስ ሁሌም ገናችን ነው። ሁሌም ፋሲካችን ነው። ሁሌም አምልኳችን፣ አካሄዳችን ገና ስለሆነ አይደምቅም፣ ገና ስላልሆነ አይቀዘቅዝም። ሁሌም ለእኔ አንድ ነው ኢየሱስ ክርስቶስ እለት እለት። ስለዚህ አንዳንድ ጊዜ በገና ወቅት እንትን ይባላል። በነገራችሁ ላይ ይሄ ኮንፈረንስ የሚባል ነገር እግዚአብሔር ብዙ ግድ ያለው አይመስለኝም። እኔ ሳስበው ከኮንፈረንስ ብዙ ግድ ያለው አይመስለኝም። እሱ የገና ስጦታ ነው ብዬም አላምንም። ጌታ ከኮንፈረንስ በላይ ከኛ የሚፈልገው ነገር አለ። ከአከባበራችን በላይ ሌላ የሚፈልገው ነገር አለ ጌታ። ይህን ግርግራችንን የወደደው አልመሰለኝም። የኮንፈረንስ ግርግር ይሄ በቃ እንዳልኳችሁ እነዛ ያለመኞቹ ዘፋኝ ኮንሰርት እንደሚያዘጋጀው እዚህ ጋር ደግሞ ኮንሰርት ይባልና ልዩነት የሌለው በክርስቶስ ኢየሱስ ዕለት አንድ ሰው ከነበረበት ጨለማ፣ ከነበረበት ነቀፌታ፣ ከነበረበት በሽታ፣ ከነበረበት ድክመት መውጣት አለበት። የተወለደው ሊያድን ነው። እሺ ገና ተከበረ፣ ኮንፈረንስ አረግን፣ ተሰበሰብን፣ ድራማ ሰራን። እሺ ጥሩ ነው። ግን ሰው ዳን የተለየ ነገር አለ ከሌላው አገልግሎት የተለየ? ያ ህዝብ ቤታችን ውስጥ የተቀመጠው አጋንንት ጮኸ፣ ሰው ተፈወሰ፣ ሰው ነፃ ወጣ፣ ፍቅር መጣ፣ ህብረታችን ለውጥ መጣ። ኮንፈረንስ አላያያዘንም ወገኖቼ፣ ይቅርታ አድርጉልኝ። ድግስ ጠብቀን ደግሞ አመት በዓል ጠብቀን ኮንፈረንስ እየጠራን የምናደርገው ነገር እግዚአብሔር በተለየ መንገድ የሚወደው ወይ ደግሞ የሚያደንቅልን አይመስለኝም። እንዴት እናክብር የሚለውን እንመጣበታለን እና ወንድም አለም በዚህ ላይ እስቲ እንደው በቤታችን በእኛ ደግሞ አሁን positive ን ነግረህናልና እንደው ባይሆን የምትለው ነገር ቢኖር እስቲ እሱን ነገር።
ብዙ ነው፣ ብዙ ነው ጸግዬ። ያው ባይሆን ባይሆን ብለን ስንል እንደ እግዚአብሔር ቃል ያልሆኑትን፣ ለምሳሌ ቅድም አንቺ ካነሳሽው መካከል እዛ እናንተ ጋር የሚከበሩ ተመሳሳይ ነገሮች እኛ ጋርም ይከበራሉ። ማለት ለምን እንደተደረገ እንኳ ትርጉማቸውን የማናቃቸው ግን ደግሞ ዓለም ኢየሱስ ክርስቶስን ከኛ አእምሮ ውስጥ፣ ከኛ ልብ ውስጥ፣ ከኛ ሀሳብ ውስጥ ልትሰርቅበት ያሰበችውን ነገር አብረን ተባብረን የምናደርግበት ነገር፣ ቅድም ብያለሁኝ። እግዚአብሔር ስንበላ ስንጠጣ ደስ ይለዋል። ማለት በመብላት በመጠጣት እንድንባረክ ይፈልጋል። ግን ምንድነው ቅድም ያነሳሁት ነገር፣ በመብላት በመጠጣት ዋናውን ነገር miss እንዳናደርግ እግዚአብሔር ይፈልጋል። ስለዚህ ቢያንስ ቢያንስ እኔ ሳከብር ያከበርኩበትና የገባኝ እውነት ለሌሎች በማሳይበት መንገድ መሆን አለበት። በማሰናክልበት ሳይሆን በማሳይበት። ጥሩ ብለሻል። አሁን ቅድም ስለ ኮንፈረንስ ታነሺ ነበረ። Money make ሆኗል አሁን። በጣም ይቅርታ፣ እንደዚህ የማያደርጉ፣ በዚህ መንፈስ የማያደርጉትን ሁሉንም አንድ ላይ merge ማድረግ አንችልም። ብዙ በኮንፈረንሶች ብዙ ነገሮች ይሰራሉ። የታመሙ የሚፈወሱበት፣ አማኞችም ራሳቸው የሚነቃቁበት ኮንፈረንሶች አሉ። በኮንፈረንስ ላይ ደግሞ ቃል የሚሰሙበት፣ ጌታን ደግሞ የሚቀበሉበት። ለምሳሌ ኮንፈረንስ ሲዘጋጅ አስቀድሞ ቅዱሳን ሄደው ለሰዎች ነግረው ወደ ኮንፈረንሱ ጋብዘው ከዛ እዛ ያለው ነገር ደግሞ attract አድርጓቸው ጌታን የሚቀበሉበት፣ እንደዚህ አይነት በጎ side የለውም አላልኩኝም። ግን ደግሞ purposely ገንዘብ ለማግኛ፣ የሆነ ነገር ለማሰሪያ፣ አሁን እኮ ኮንፈረንሶቻችን እኮ የሆነ ነገር ማሰሪያ ሆነዋል። ህንፃ ማሰሪያ ኮንፈረንስ ነው ያለን፣ keyboard መግዣ ኮንፈረንስ ነው ያለን እና እንደዚህ ማድረጊያ ኮንፈረንስ፣ እንደዚህ ማድረጊያ ኮንፈረንስ ነው ያለን። እና ጌታ ኢየሱስ ክርስቶስን የሚያከብር ከሆነ እኛም እንተባበራለን፣ እሱም ደስ ይለዋል፣ ህዝቡም ደግሞ ሰምቶ ይድናል፣ ሰምቶ ይድናል። ትክክለኛ ወንጌል ከተሰበከ ከሰሙ ሰዎች ይድናሉ፣ ከሰሙ ይድናሉ። እግዚአብሔር ወደ ቤቱ የጠራቸው ይመጣሉ። እና እሱኛውን ብቻ ማለት ሳይሆን ግን ተመሳስለን የምንወጣበት አለ። በቤተ ክርስቲያን ውስጥ በጣም ተመሳሳይ ጭፈራዎች የሚደረጉት፣ አሁን ጭሱ እየጨሰ ያለው፣ መድረኮች ላይ የምናያቸው ነገሮች፣ እነሱ ነገሮች እንደው ቅር ይልሃል ካልሽኝ፣ ከጠየቅሽኝ እሱ ነው። ልክ እንደ ኮንሰርት አድርገን የምናቀርባቸው ነገሮች ትንሽ እየተኮራረጅን የሚያስመስሉ ነገሮች አሉና ስለዚህ ዞሮ ዞሮ ምን ማለት ነው የምፈልገው፣ መጀመሪያ ያነሳሁትን ማጠናከር የምፈልገው ልደቱን በደንብ celebrate የሚያደርግ መሆን አለበት። ዝግጅቶቻችን ሁሉ ኢየሱስን የሚያገኑ መሆን አለባቸው። የሆነ አንድ አገልጋይን የሚያገኑ ሊሆኑ አይገባም። የሆነ ገንዘብ የምናገኝበት ዓላማው፣ ዋናው ዓላማ እሱ ሊሆን አይገባም። ጌታ ኢየሱስ ክርስቶስን የተወለደበትን ዓላማ በደንብ አድርጎ የሚገልጽ ኮንፈረንስ ከሆነ እሰየው፣ እሱ ነው የሚያስፈልገን። ከዛ ውጪ የሆነው ሁሉ ግን ጌታ ደስ አይሰኝበትም የሚለውን መጨመር ነው የምፈልገው። ሌላኛው ነገር በግላችንስ፣ ቅድም ከህብረት ጋር ሳነሳ የግሌንም አንስቻለሁ። በግላችንስ እስቲ እንደ አንድ አማኝ ራሳችንን እናስቀምጥና ከዓለማዊ የተለየ እንዴት ነው እያከበርኩ ያለሁት፣ በቤቴ እንዴት ነው ያከበርኩ ያለሁት ብሎ እያንዳንዱ አማኝ ራሱን ሊጠይቅ ይገባል። ጠዋት ተነስቶ ወጥቶ ስጋ ቤት እየተሰለፈ እዛ ያለውን ግርግር ቤቱ በቃ የማይደምቅለት ከሆነ አልገባውም ማለት ነው የክርስቶስ ኢየሱስ መወለድ። በጣም ምስኪን ሰው እሱ ነው ለኔ። ወይም ደግሞ ደስታው ሙሉ የሚሆነው በሚያገኘው የዛን ቀን ተበድሮ በሚገዛው ነገር ከሆነ ወይኔ እንዴት ከስሯል መሰለሽ ይሄ ሰው። ስለዚህ እንደ አማኝ ቆም ብሎ ማሰብ አለበት። አንድ አማኝ ለምን እንዴት ነው እያከበርኩ ያለሁት ብሎ መጠየቅ አለበት። አሁን የኛ concern፣ አሁን እያነሳን ያለነው፣ እያሳሰበን ያለው ነገር ከዓለማዊው ጋር ተመሳስሎብናል። ጌታ ኢየሱስ ክርስቶስ በሚወደው መንገድ አይደለም የራሱ ልደት እያከበርን ያለነው። ለሌሎች ስጦታ እየሰጠን ነው እንጂ የተሰጠንን ስጦታ celebrate እያደረግን አይደለንም ያለነው ነው እያለን ያለን። ስለዚህ እኔ የማገኘውን ጥቅም፣ በገና ዕለት የሚገባልኝን ስጦታ አሊያም ሌላ ሌላ ምድራዊ የሆኑ ነገሮች ብቻ ከሆኑ የሚያስደስቱኝ የሆነ ቀን ያልቃሉ፣ እዚሁ ይቀራል፣ እኔም እዚሁ እቀራለሁ። ምድራዊ ሆኜ የዘላለም ጥፋት ውስጥ እገኛለሁ። ስለዚህ እንደ ግለሰብም ቆም ብለን ማሰብ አለብን። ልጆቻችንን ምንድን ነው የምናስተምረው? ገና ሲመጣ ምን እያልን ነው የምንነግራቸው? አንቺ ባለፈው ስታነሺ ነበረ እና ያቺ የሙስሊሟ የገጠመችሽን ሙስሊም ስታነሺ ነበረ። የበቃ አንድ ፌስቲቫል ነው፣ የክርስቲያኖች የሆነ ፌስቲቫል ነው መባል የለበትም። እንደሱ የሚባለው እኮ ከኛ አከባበር ተነስተው ነው። እኛ ንጉሱን celebrate ብናደርገው፣ ንጉሱን በአደባባይ ይዘነው ብንወጣ፣ ኢየሱስ ክርስቶስን ለሰዎች ሁሉ ብናሳይ፣ በግል ህይወታችን ብናሳይ፣ በማህበራችን ብናሳይ፣ በህብረታችን ብናሳይ፣ ደግሞ አሁን ባልናቸው ኮንፈረንሶቻችን ብናሳይ እኮ እንደሱ አይባልም። የሆነ ነገር ያያሉ ሰዎች። ኢየሱስ ክርስቶስም ራሱን ይገልጣል በዛ። ከዛ በኋላ ይከበራል፣ ገናችንም ይከበራል። ሰዎች ትኩረት ሰጥተው ያዩታል። ምነው በደረሰና እኛም አብረናቸው ባከበርን ይላሉ። ሌላው ነገር ደግሞ ሁሌ ለኛ ገና ነው ብለሻል ቅድም፣ እኔም በሱ እስማማለሁ። ሁሌ ላስብ ይገባኛል። ጌታ ኢየሱስ ክርስቶስ ለመታሰቢያ ያድርጉ ያለው እኮ ሞቱን ነው አይደለ? መወለዱ ሳይታሰብ ሞቱ እኮ አይመጣም።
ስለዚህ ሊሞትልን የመጣው ኢየሱስ የተወለደልንን በዚህ መልክ ማክበር አለብን፣ celebrate ማድረግ አለብን የሚለው ነው የሚጨምረው።
አሜን አሜን። እግዚአብሔር የተመሰገነ ይሁን። አሁን እዚህ በአሜሪካ ነገር ካለው አከባበር እኛም የወሰድነው አንዱ ያው ስጦታ ተበድሮም ቢሆን እርስ በርስ መሰጣጣት ነውና sense የማይሰጥ ነገር አሁን የገባኝ ምንድን ነው? አንደኛ ልደቱ የኢየሱስ ክርስቶስ ነው። ልደቱ የኢየሱስ ክርስቶስ ሲሆን ስጦታ የሚሰጠው ለኢየሱስ ክርስቶስ ነው። ያ ደግሞ ኢየሱስ ክርስቶስ ቅድም እንዳልኩት ለእኔ ስጦታ ሆኖ ነው የተሰጠኝ፣ የተወለደልኝ ለእኔ ነው። ስለዚህ አሁን እርስ በርስ እናት ለልጇ ስጦታ ስትሰጥ ያ ልጅ የሚያመሰግነው እናቱን ነው። ገብቶሃል? እናቱን ነው የሚያመሰግነው። እኔ አሁን ለባለቤቴ ስጦታ ብሰጥ ባለቤቴ እኔን ነው የሚያመሰግነው፣ ኢየሱስን አያመሰግንም። ይሄ ለዚህ ነው አሁን ፈረንጆች አባገና የሚሉት እኮ፣ ይሄ አባገና የሚሉት፣ ሳንታ የሚሉት፣ በእነሱ ሳንታ የሚሉት ምንድን ነው? ለልጆቻቸው ሳንታ መጥቶ ስጦታ ሰጣችሁ የሚሉት ያ ሳንታ የሚባለው ነገር ከመንፈሳዊ ነገር ጋር ትንሽ ይገናኛል። ማያውቁት ሰው መጥቶ ስጦታ ጥሎ ሄደ ተብሎ፣ እንደውም ማታ እዚህ ዛፉ ስር አስቀምጦ ሄደ ተብሎ ነው surprise ተደርገው የሚሉት። አሁን ግን ደግሞ በግልጽ አንዱ ለአንዱ ስጦታ ሲሰጥ ያ ስጦታ የሰጠው ሰው ነው የሚመሰገነው እንጂ ኢየሱስ ክርስቶስ አይመሰገንም። በመሀል ዞሮ ዞሮ እንዳልከው ቅድም የኢየሱስ ክርስቶስ ስም ወጥቶ ይህንን በዓል ፌስቲቫል ለማድረግ፣ ይህንን በዓል ከክርስቶስ ኢየሱስ ውጪ ለማድረግ በጣም ዓለም በርቀት እየሰራች ነው ያለችው። ልክ እኛ ቤትም ደግሞ አማኞች ቤት the same thing package አድርገን ያንን ሁሉ ወጪ አድርገን፣ እንደው በእውነት ነው የምላችሁ ስጦታው እኮ ሌላ ነው። መስጠት ያለብን እኮ ሌላ ነው። Celebrate ማድረግ ያለብንም እኮ እንደዚህ ልብን በሚነካ ዝማሬ። አሁን እኮ የአምልኮ የዝማሬያችን ቃናው ራሱ የሚያነቃቃው ስሜታችንን እንጂ መንፈሳችንን አይደለም። ታያለህ እኮ ሰው ይጨፍራል፣ አቧራ ይጨሳል፣ እዛ ጋ ጢሱ ይጨሳል፣ እንደ night club የጥላሁን ገሰሰን ዳንስ ሁሉ twist ሁሉ ሽን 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 ሚላ እና ደግሞ ትልልቆቹ ከፊት የተቀመጡት ተው አይሉም እንዴ? እረፉ አትሉ? እንደሱ አይነቱ ጥላሁን ገሰሰን የሚያስታውስ ዝማሬ እዛ ጋር ሲመጣ የዓለምኛው ዳንስ ቤት ሲመስል ከላይ ያለ ሰው አብሮ አብሮ ይላል እንዴ? እኔ አልገባኝም፣ አልገባኝም፣ በጣም አልገባኝም። በጣም በቃ ልብ የሚሰብር ነገር የሚታየው ነገር celebration ተብሎ ይኸው ነው። ስሙ ተቀየረ እንጂ ዳንሱ አንድ ነው። በመዝሙር ደግሞ ዳንስ የለም። በመዝሙር ሽብሸባ፣ በመዝሙር ዝማሬው፣ በመዝሙር የሚነካው መንፈስ እንጂ ስሜት አትነካ። ያ ሁሉ ግን የተሰበሰበ ስሜቱ ይነካና ልክ መዝሙሩ ሲያልቅ ቃል ሲመጣ እንቅልፍ ይመጣል። ስሙኝ እባካችሁ፣ ከቃሉ ጋር የተገናኘ ትውልድ ስላልሆነ ስለ ክርስቶስ ኢየሱስ አሁን የተወለደበት መስዋዕት ያደረገበት ሲነሳ መንፈሱ ተነክቶ ውስጡ ተነክቶ በእንባ የሚረሰርስ በስብከት ላይ የሚያለቅስ ሰው አታይም። ዋናው ግን መንፈሳችን የሚነካው ቃሉ ነው። ዋናው ግን መንፈሳችን የሚነካው ክርስቶስ ለእኛ ያደረገልን የከፈለልን መስዋዕት ነው። ለምንድን ነው ሰው እርስ በርስ መመሰጋገን ያመጣው? በክርስቶስ ኢየሱስ እሱ መመስገን ሲገባው ኢየሱስ ነው የላከልህ ብሎ እንኳን መስጠት አንድ ነገር ነው። እኔ ገዛሁልህ ብለሽ እኮ ነው ለልጅሽ የሰጠሽው ስጦታ። አባት ገዛልህ ተብሎ የተሰጠው ስጦታ አባት እንዲመሰገን የእግዚአብሔርን ያደረገልንን credit ኡን እኛው ራሳችን ወስደን ይዘን ቁጭ አልን። ከየት አመጣን? ቃለ ልጆቻችን እንዴት ይግባቸው? አሁን አባገና ውሸት ነው ብሏል። አሁን የዛሬ ልጅ ነቅቷል። አባገና ውሸት ነው ብሏል። ግን ኢየሱስን ልባቸው ውስጥ አንተ እንዳልከው በዚህ በእንትን አልሳልንባቸው። ኢየሱስ ክርስቶስ ተወለደ ብለን የእሱ መወለድ ትርጉሙን እንኳን ለልጆቻችን ልናስተላልፍ ለእኛ ራሳችን አልገባንም። ስለዚህ እኔ እንደ ግሌ እውነቴን ነው የምላችሁ ክርስቶስ ካገኘኝ በኋላ ማከብረው የገና በዓል የተለየ ነው። ከሰውኛው ውጪ ነው።
በቤቴ ቤተሰቤንም ቁጭ አድርጌ በጸሎት ክርስቶስ ተወለደ፣ የተወለደው ለዚህ ለዚህ ነው። ወጥቼ ደግሞ ምስክርነት ብርድም ቢሆን የራሴ ነው፣ የራሴ ነው። ራሴን እንደሱ አከበርኩት። ለምን? ስለገባኝ። ተወለደልኝ አዳኝ፣ ተወለደልኝ የኔ ጌታ፣ የህይወቴን ጣዕም የሰጠ ተወለደልኝ፣ ከወደኩበት ያነሳኸኝ። ብዙ አለብን ውለታው። ተወልዶልናል ለኛ ተወለደልን ኢየሱስ ክርስቶስ። ስለዚህ ሰው እንደገባው የገባን ግን አይመስልም። አሁንም ግርግር ውስጥ ነው ያለነው። ተለያየ መንገድ በስርዓት የምታከብሩት በጣም ደስ ደስ የሚያሰኝ አለ እንዳለው ወንድሜ በጅምላ አንጨፈጭፍ። ግን በተለይ እዚህ አሜሪካ ነገር ግርግር ውስጥ ገብተናል። Decoration ገዝተናል። ስጦታ እርስ በርስ የተለዋወጠ ካለ wrong ነው። በዛ ስጦታ አንቺ ነሽ እንጂ የምትመሰገኘው ኢየሱስ አልተመሰገነም። ስለዚህ ሰባ ሰገሉ እንዳደረጉት ስጦታችንን ለሱ መስጠት አለብን። አሁን እስቲ ምንድን ነው ስጦታው? እስቲ በዚህ ነገር ላይ እናውራ ወንድም አለ። ምንድን ነው ለክርስቶስ ኢየሱስ እንዴት ብናከብር ደስ ይለዋል? ምን ብንሰጠው ደስ ይለዋል የሚለውን ነገር ምን ትላለህ ወንድሜ?
አሁን እየተናገርሽ ወደ ውስጥ የሚመጣው የእግዚአብሔር ቃል ክፍል ይሄ በሮሜ ምዕራፍ 12 ላይ ያለው ብዙ ብዙ ሰዎች ይህንን ወደ ልባቸው የሚመጣ ይመስለኛል። አሁን የተናገርሽውን ሐሳብ ስትናገሪ ስጦታችን ለግለሰቦች እርስ በርሳችን ከሚሆነው ይልቅ ጥሩ እይታ ነው፣ by the way በጣም ጥሩ እይታ ነው። ማለት ባላየሁበት angle ነው ያነሳሽው። ስጦታው መሆን ያለበት ለጌታችን ለኢየሱስ ክርስቶስ ነው። የተወለደው እሱ ስለሆነ እግዚአብሔር ለኛ ስጦታ ሰጥቶናል። ገና ማለት የጌታችን ኢየሱስ ክርስቶስ መወለድ ማለት እግዚአብሔር አንድ ልጁን ለዓለም የሰጠበት እኛ ስጦታ የተቀበልንበት ማለት ነው። እና ልክ በዛ ቀን ላይ ታዲያ ብዬ ሳስብ አሁን ስትናገር የመጣው ወደ ልቤ ይሄ ሮሜ ምዕራፍ 12 ላይ ያለው ሁላችንም የምናውቀው ቃል ነው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። የምንሰጠው ስጦታ ራሳችንን ነው። እኔ ራሴን ነው እንድሰጠው የሚፈልግ። ምንድነው ታዲያ ለእግዚአብሔር ልንሰጠው የምንችለው ስጦታ ምንድነው? ሁሉን ሰርቷል። እሱ ሁሉን ሰርቷል። ምንም የሚያስደስተው ነገር የለም። እግዚአብሔር ደስ የሚያሰኘው ስጦታ የተሰበረ ልባችን ነው። የሚያርፍበት፣ የሚቀበለው፣ ደስ የሚሰኝበት የኛ ማንነታችን ነው። መገዛታችን፣ እርሱን ዝቅ ብለን በእኛ ላይ እንዲታይ መሾማችን ነው። ስለዚህ ሰውነታችሁን ሕያው ቅዱስ ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡለት ዘንድ እለምናችኋለሁ አለ ጳውሎስ። ያው በአገልግሎቱ እናውቀዋለን። ብዙ ቦታ ላይ አይለምንም ጳውሎስ እና ይገርመኛል። እዚህ ጋር እለምናችኋለሁ ነው የሚለው፣ ታቀርቡለት ዘንድ ለእግዚአብሔር ታቀርቡለት ዘንድ ብሎ ይህንን ጥያቄ ያቀርባል። ስለዚህ አንዱ ስጦታ ራሳችንን እንስጠው ለጌታ። በጣም በጣም ከባዱ ነገር በዚህ ዘመን ሰው ጊዜውን አይሰጥም ለእግዚአብሔር፣ ገንዘቡን አይሰጥም። ይሄ ሁሉ ነገር የሆነው ለምንድን ነው ከተባለ ራሱን ስላልሰጠ። ራሱን የሰጠ ሰው ጊዜውን መስጠት አይከብደውም፣ ገንዘቡን መስጠት አይከብደውም። ማለት ስለ ገንዘብ ምናምን ምናምን ለማውራት ፈልጌ አይደለም፣ ግን ገንዘባችንም ጭምር የጌታ ነው። አገኘን የምንለው የኛ የሆነው ነገር ሁሉ የጌታ ነው። ለጌታ በመስጠታችን እኮ ነው ልናከብረው የምንችለው። ስለዚህ ይሄ ሊሆን የሚችለው ራሳችንን ስንሰጠው ነው። እኔ በዚህ ጊዜ ለእግዚአብሔር ልንሰጠው የሚገባው ስጦታ ራሳችንን መስጠት አለብን ብዬ አስባለሁ። ሲጀመርም መጽሐፍ ምን ይላል? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። እግዚአብሔር በጣም የሚያስደንቀኝ ባህሪው ከሰጠሽ በኋላ ስጪኝ ብሎ ይጠይቅሻል። ከአንቺ ሰጥቶሻል እኮ። መንግስት ደሞዛችንን ሲሰጠን ቆርጦ አይደለም የሚሰጠን፣ ቫቱን ከላዩ ላይ ቆርጦ ነው የሚሰጠን። እግዚአብሔር እንደሱ ምንም የሚቆርጠው ነገር የለም። ይሰጠንና ከዛ ስጡኝ ይላል። የራሳችን ማንነት ያልሆነው የተገዛውን የኛን ማንነት መልሰን እንድንሰጠው ነው የሚጠይቀን። Already እኮ ገዝቶናል እሱ። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ሐዋርያው ጳውሎስ እንደውም ሲናገር እኔ የምኖረው ኑሮ አሁን የራሴ አይደለም፣ ምክንያቱም እኔ ሞቻለሁ።
እኔ ሞቻለሁ። አሁን የምኖረው ኑሮ ግን ለሞተልኝ ለጌታዬ ነዋል። ስለዚህ በገናው አከባበራችን የመጀመሪያው ራሳችንን ሰጥተናል ወይ? ወገኖች እስቲ በደንብ እናስብ። ራሳችንን ሰጥተናል። ሌላኛው ነገር እንዴት እናክብረው፣ ምን እየሰጠ ነው ከተባለ እሱ የጠፋውን ሊፈልግ ቅድም አንስተሻል ይህንን ጥቅስ ሉቃስ 19:10 ላይ ይመስለኛል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ስለሚል እኛ እንዴት ነው ልናከብር የሚገባው? እሱ እየፈለገ ያለውን እየፈለግንለት ልናከብር ይፈልጋል። ከእያንዳንዳችን የሚፈልገው ስጦታ የዳኑ ሰዎችን ለሱ እንድናቀርብለት ይፈልጋል። ሰዎች እንዲድኑ ወደ እሱ እንድናመጣለት፣ ወደ መዳን እንድንጠራለት ይፈልጋል። ሌላ ምንም አያስደስተው። ወደ መዳን እንዲመጡ እንድንጠራለት በጣም ይፈልጋል። ስለዚህ የጠፋውን በመፈለግ እንድናሳልፍለት ይፈልጋል። የገባንን ለሰዎች እንድናስተላልፍ ይፈልጋል። እኔ እንዴት እንደምፈነድቅ፣ እንዴት እንደምደሰት፣ ምን አግኝቼ ነው? ጌታዬ እንደሞተልኝ ገብቶኝ፣ የዘላለም ሕይወት እንዴት እንዳገኘው ገብቶኝ፣ ተንበርክኬ አይደለም፣ እየተንከባለልኩ አይደለም፣ ምንም እያረኩ ባከብረው ልመልስለት አልችልም። በምንም ልከፍለው አልችልም። ግን at least ግን የተጠራውበትን ያንን ስኖርለት እሱ ደስ ይለዋል። ስለዚህ የገባኝን ለሌሎች፣ በመጨረሻ ደግሞ የማነሳው ነገር ይብሉ ችግር የለም፣ እንድንበላ እንድንጠጣ እግዚአብሔር ይፈልጋል። ግን የህይወት እንጀራ የሆነውን ኢየሱስ ክርስቶስን ሰዎች እንዲበሉት እንድናሳይለት ይፈልጋል። እሱ ለኛ የሚቆረስ እንጀራ ሆኖ ነው ወደዚህ የመጣው። በገና ዕለት ታዲያ ይሄንን ለሰዎች ካላስተዋወቅንለት አከበርን ይባላል እንዴ? እንዳከበርንስ ይቆጠርልን ይሆን? አያዝንብንም ጌታ? ያኔ ስንገናኝ ፊት ለፊት በምናገኘው ጊዜ ምንድነው የምንሰጠው መልስ? መክሊታችንን ቀብረን ቀብረን ምንድነው ምን ይዘሽ ነው እህቴ የምትሄጂው? ምን ይዘህ ነው ወንድሜ የምትሄደው? ይሄ በጣም ያሳስበኛል። ስለ ራሴ ነው የሚያሳስበኝ፣ ስለ እናንተ አይደለም። ምንድነው ይዤለት የምሄደው ጌታ? ይኸው እነከሌ በእኔ ምክንያት አንተን እንዲቀበሉ አድርጌልሃለሁ፣ የሰጠኝ ይሄን ያህል ነበር፣ ይሄን ያህል ሰጥቻለሁ ማለት የምችልበትን ድፍረት በገና ዕለት ካላደረኩት መቼ ነው ማለት ነው? እሱን ነው ማለት የምፈልገው። ጸግዬ።
በጣም የሚገርም ነገር ነው። ከሰዓት አንጻር ነው እንጂ ባታቆም ደስ ይለኝ ነበር። ምክንያቱም በጣም እውነተኛ የሆነ ያለንበትን ነገር ሰው ያለበትን ነገር ሲያውቅ ወደ መፍትሄ ይመጣል ብዬ አስባለሁ። አሁን ግን ያለንበት እያከበርን ወይ ደግሞ እየሆን ያለነው ነገር ጌታን እንደማያስደስተው ወይ ደግሞ እንደማይከብርበት አልገባንም። ቢገባንም ደግሞ የያዝነው ነገር ስለተመቸን በዛው አካሄድ ቀጥለናል። እንትን የለውም። መመለስ እኮ ትልቅ ዋና ነገር ገብቶን ማለት ነው። አሁን ይሄ የመድረክ ላይ ጭስ ገና ሲጀመር በቅርቡ ነው የተጀመረው። በነገራችን ላይ አንድ ቤተክርስቲያን ተጀመረ። አሁን እዛ ላይ በጣም እንትን ቀረበ ተግሳጽ፣ ተው ይሄ ነገር ተው ተው ተባለ። ጭራሽ እንኳን ያ ሊተው በየቤተክርስቲያኑ ተለመደ። አሁን ብዙ ቤተክርስቲያኖች በጭስ ሆኗል የሚያመልኩት ማለት ነው። ስለዚህ እኔ እንደ ስጦታ ምለው ከኛ ያለውን ነቀፌታ ማስወገድ፣ ራሳችንን ለክርስቶስ ኢየሱስ ወንድሜ እንዳለው በሚመቸው መንገድ ማዘጋጀት፣ ልባችንን ማንጻት፣ ቤተክርስቲያን ውስጥ ያለውን ነቀፌታ ማስወገድ። ህብረት የለም፣ ፍቅር የለም፣ ግብዝነት አለ፣ ዘረኝነት አለ፣ ጥላቻ አለ፣ ፖለቲካ አለ። ይሄ አሁን ይሄን ማስወገድ ለክርስቶስ ኢየሱስ ስጦታ ነው። ትልቅ ስጦታ ይሄ ነው። ምንመች ነን ወይ ለእግዚአብሔር ስራ? አሁን እኮ በእግዚአብሔር ይሄን አድርጉ እያለ በግራ እያለ እኛ በቀኝ ቀጥለናል፣ ቀጥለን ርቀን ሄደናል። እንደዚህ አይደለም፣ ኧረ ተመለሱ የሚለውን ነገር የእግዚአብሔርን ድምፅ ሰምቶ ማገልገል፣ የእግዚአብሔርን ድምፅ ሰምቶ በዛ በነገረን መንገድ በቃሉ መሰረት መለኪያ ያለንና በዛ መሄድ። ይሄ ክርስቶስ ኢየሱስ መወለድ ደግሞ ለዓለም ነው የተወለደው። የዓለምን ኃጢአት ሊያስወግድ ነው የተወለደው። ስለዚህ እናንተም ደግሞ ክርስቶስን የማታውቁ ሰዎች፣ በክርስቶስ ኢየሱስ ያላመናችሁ ሰዎች ዛሬ ጥሪ እናደርግላችኋለን። ኑ ወደ ኢየሱስ፣ ወደ እውነተኛው ኢየሱስ፣ ስለኔና ስለእናንተ ወደ ሞተው ኢየሱስ፣ የዘላለም ሕይወት ስለሚሰጠው ኢየሱስ፣ ስለ እውነተኛው መሲህ የእግዚአብሔር ልጅ የታረደ በግ ኢየሱስ፣ ከሱ በቀር መንገድም እውነትም ሕይወትም የለምና ኑ ወደ እኔ ይላችኋል። ኑ ወደ እኔ። ወደ እሱ የመጣውን ደግሞ እዚህ ጋር ሕዝቅኤል ላይ አንድ ቃል አለ። ሕዝቅኤል 34:16 ላይ የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ፣ የተሰበረውን እጠግናለሁ፣ የደከመውን አጸናለሁ ይላል። የኢየሱስ ክርስቶስ መወለድ ለእኔና ለእናንተ፣ ለተቸገሩት፣ ለተጨነቁት፣ ለተበደሉት፣ በመከራ ውስጥ ላሉት ነፃ ሊያወጣ ነው። ነፃ የምንወጣበት መንገድ፣ መዳኛው መንገድ ኢየሱስ ክርስቶስ ብቻ ነው። ስለዚህ በፍቅር በመመላለስ አሁን በእኛ ቤት ውስጥ ራሱ መለያየት በጣም አለ። የሙሉ ወንጌል፣ የመሰረተ ክርስቶስ፣ የዛኛው፣ የዚህኛው፣ I don't know what's the difference። ወንድሞች እስቲ ንገሩ ልዩነቱን። አንድ ኢየሱስ አይደለም የምናከብረው? አንድ ኢየሱስ አይደለም የምንከተለው? የቃለ ሕይወት ቃለ ሕይወቱ እሱ ቃለ ሕይወት ነው። እሱ ሙሉ ወንጌል ነው። እሱ እኔ ይሄም ደግሞ እግዚአብሔርን ደስ አሰኘውም እና አንድነታችን ቢመለስ እላለሁ እኔ። ህብረት በሌለበት ደግሞ እግዚአብሔር አይሰራም። ህብረት በሌለበት አይሰራም። የአንዱ ቤተክርስቲያን አንዱ ሲጸልይ እኮ በዚች ቤተክርስቲያን ላይ የተነሳ የጠላት ኃይል ይስ ይወጋ ይላል። ኧረ ወንድም አለም፣ ይሄው ቅድም የተነሳው ደግሞ ሌባ ከሩቅ አይመጣም። እራሱ ቤት ውስጥ ያለው ሰው ተደራጅቶ የእግዚአብሔርን ሕዝብ ለማታለል ለመዝረፍ በዚህ ደረጃ እንቀሳቀሳል። በዚህ በገና ሰሞን የተሰማ ወሬ ስሙ ብቻ እናንተ። ስለዚህ ይሄንን ገበና ይዘን፣ ይሄንን ቆሻሻ ይዘን፣ ይሄንን ለእግዚአብሔር የማይመች ነገር ይዘን ገናን እናከብራለን ማለት ኪሳራ ነው። እግዚአብሔርም አያሸተውም። የሚያሸተው መዓዛ ጥሩ መዓዛ ሽታ ያለው መስዋዕት አይደለም። መስዋዕታችሁን እጸየፋለሁ ይላል የሆነ ቦታ ተጸይፎታል። ይህን አካሄዳችን አምልኳችንን እናስተካከል። እንደገና ደግሞ በዛም በኦርቶዶክስ ቤት ያሉትንም በቀደም እንደተናገርኩት ኢየሱስ ክርስቶስን ገና በዓል ከኢየሱስ ክርስቶስ ውጪ ሌላ የሚከበር ነገር የለውም። ኢየሱስን ካከበራችሁ ደግሞ መንገድ ላይ ኢየሱስ ክርስቶስ ያድናል የሚሉትን አሜን ልትሉ ነው የሚገባው። አሜን አትሉ። እንዴት ነው የምትቃወሙት? የኢየሱስ ስም ሲነሳ እንዴት ተቃውሞ? እዚህ ጋር የክርስቲያን ሀገር ገናን አከብራለሁ ምትል ቤተክርስቲያን እና ይሄ በጣም ያልተገናኘ ነገር ከእግዚአብሔር ጋር አርቆናል እና እንግዲህ እግዚአብሔር ይርዳን። ዞሮ ዞሮ እያንዳንዱ ቤቱን ያጥራ። የእኛም ቤተክርስቲያን ዓላማዋ ክርስቶስና ክርስቶስ ብቻ እንዲሆን ጌታ ይርዳን እላለሁኝ። ይሄ ደግሞ እየመጣ ያለው የገና በዓል የሚቀይረን፣ አንድ እርምጃ ወደ ክርስቶስ እልፍ የሚያደርገን፣ ለመጨረሻው ዘመን የሚያዘጋጀን፣ ጌታን ደስ የምናሰኝበት ዘመን እንዲሆንልን በዚህ አጋጣሚ ምኞቴን አስተላልፋለሁ። መዝጊያ የሚሆን የምትለው አጭር ነገር ካለ በዛ እንጨርሳለን፣ ሰዓታችን ስለሄደ።
እሺ ጸጌ፣ በመጨረሻ ማንሳት የምፈልገው ነገር ቅድም እንዳነሳ ነው ጌታችን ኢየሱስ ክርስቶስ ብቸኛ ነው፣ ብቸኛ ነው አምላክ ሆኖ ሰው የሆነ፣ ሸክላ ሰሪ ሸክላ ለመሆን የፈቀደ ብቸኛ ነው። ሊሞትልን የመጣ ብቸኛ ነው። ለመተው የመጣ ብቸኛ ነው። ክብሩን የተወ ብቸኛ ነው። እንደዚህ የመጣልንን ጌታ፣ እንደዚህ የተዋረደልንን ጌታ፣ ተዋርዶ ሰው ያደረገንን ጌታ አለማክበር በጣም shame ነው ነው የምለው። በጣም ያሳፍራል። ቅድም እንዳነሳሁት በሱ ፊት ስንሄድ የምናፍረው ማፈር ብቻ ሳይሆን አሁንም ራሱ ያሳፍራል። ስለዚህ እህቶችና ወንድሞች ሁላችን ይህንን ጌታ ባገኘነው አጋጣሚ ቀዳዳ እየፈለግን ሁሉ ልናከብረው የሚገባን ጌታ ነው። ለኛ የሆነልንን ስናስብ እንዴት ነው ማንገልጸው? ቅድም እንዳልኩት ነው። ስለዚህ shame ነው ይህንን አለመናገር፣ ይህንን ለሰዎች አለማስተዋወቅ፣ ይህንን ደብቆ መቀመጥ፣ ይህንን በሚስጥር መያዝ በጣም shame ነው፣ በጣም ያሳፍራል። ስለዚህ ጌታ እንዳያፍርብን ያኔም ደግሞ በሰዎች ሁሉ ፊት ያፈረብኝ በመላእክቱና በእግዚአብሔር ፊት አፍርበታለሁ እንዳለ እንዳይሆንብን ዛሬ ልንወጣ እሱን ልናሳይ ልንናገር ኑሯችን ሁሉ እሱን ሊገልጥ ያስፈልጋል። በመጨረሻ ማነሳው ደግሞ ቅድም ያነሳኋትን ጥቅስ እንድናሰምርባት ነው። ሰውነታችንን ሕያው ቅዱስ መስዋዕት አድርገን እግዚአብሔር እንድናቀርብለት ይፈልጋል። ቅድስናችንን ይፈልገዋል። ለሱ መለየታችንን መቀደሳችንን ይፈልገዋል። ጌታ ኢየሱስ ክርስቶስ ይርዳን፣ ጸጋ ይብዛልን። ጸጊ አንቺም ተባረኪ።
አሜን አሜን። ተባረክ ወንድሜ። እንግዲህ ጆሮ ያለው ይስማ ብለን መልካሙን ሁሉ ተመኝተን በዚሁ እናጠቃልላለን። እግዚአብሔር ይባርካችሁ። ሰላም፣ ፍቅር፣ በዓሉ የበረከት ያርግልን። በጌታ በኢየሱስ ክርስቶስ ስም ጨርሰናል። ወንድሜም እንግዲህ መልካም ቀን ይሁንልህ። ሻሎም።
አሜን አሜን።
ሻሎም ሻሎም ሻሎም።
ተባረኪልኝ።
አሜን አሜን።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።